እኔ ኩላሊቴ ልሸጥ ነበር።
እንገዛም አሉ።
አንገዛም አላሉ፣ እንገዛለን ነው። እና በደላላ አይሻልሽም ወይ ምናምን ሲሉኝ እኔ ደላላ አልፈልግም፣ እኔ ወድጄና ፈቅጄ ነው የመጣሁት፣ በቃ ለመሸጥ ነው አልኳቸው። ከዛ ስላቸው ለምን እንደዚህ ታደርጊያለሽ? ጤነኛ አይደለሽ እንዲህ ሰርተሽ አትበይም ይልሃል ሰው ማለት ነው። ጤነኛ አይደለሽ ሰርተሽ አትበይም። አረብ ሀገር ነበር እና ከዛ ቤሩት ነበርኩኝ። ቤሩት ከዛ በኋላ መጨረሻ ላይ 6 ዓመት ነው የቆየሁት። ከዛ ወደ ኢትዮጵያ መጣ። ታስሬ አንድ ዓመት ታስሬ ነው ከእስር ቤት ወደዚህ የመጣሁት። ከዛ ከመጣሁ በኋላ ያው የማውቀው ልጅ ነበረ፣ እሱ ጋር በፊት ነው የምንተዋወቀው። ከእሱ ጋር ቀጠልኩ እና ሲስተሬ ቤት እንግዛ ምናምን ስትለኝ እሺ ብለን ቤት ገዛኝ። ከዛ ምንም አይነት ገንዘብ አልነበረኝም። እስር ቤትም ልብስም ባዶ ነው በቃ እንደዚህ የመጣሁት ማለት ነው። የሚያውቁኝ ያውቁኛል። እዛ እስር ቤት ሲያስገቡ ምናልባት ይሄን ቪዲዮ ካዩት ማለት ነው። አሁን ላይ ያለሁበት condition እኔ እርጉዝ ነኝ። እዚህ ጋር እዚህ ስር ገብቷል አሉኝ።
ምኑ?
ልጁ። ከዛ መጨረሻ ላይ እሱ እንትን መባል አለበት አሉ። ከዛ ሲሉ የሚረዳኝም ቤተሰብ የለም፣ ምንም ነገር የለም። እሷ ናት እንደዚህ እንደወርቅ ያደረገችኝ ማለት ነው። እንደወርቅ ያደረገችኝ እሷ ናት።
أحبك ربي، أحبك ربي، أحبك ربي، أحبك ربي، أحبك ربي.
ወላሂ ይህንን ቪዲዮ ብታሳልፈው ከኔ ላይ ምንም ነገር አይጎልብኝም። እኔ ምንም የምጎዳው ነገር የለም። አንተ ግን በማዳመጥህና በማየትህ ትጠቀምበት ነበር። እስኪ ይህን ቪዲዮ ልብ ብለህ አዳምጠውና ለእህት ወንድሞቻችሁ share አድርጎላችሁ። ወደ ቪዲዮ።
አንተ ባሪያዬ ሆይ፣ የሰው ልጅ ሆይ፣ እኔን ልትገዛ እኔን ልታመልክ ነው የፈጠርኩ፣ አትጫወት። وضمنت لك رزقك فلا تتعب፣ ሪዝቅህን ዋስትና ሰጥቼሃለሁ፣ ከልክ በላይ አትድከም። መርህህን እስከ መጣስ ድረስ የሚያደርስ ተዓብ ውስጥ ለምን ትገባለህ?
ሀምህ
ሀም በቃ የመጨረሻ ጭንቀት እሱ ብቻ አይሆን። በማን አድርጌልሃለሁ? ሰበብ አድረስ፣ በእኔ ተመካ፣ አላህ እኔ ወደ አንተ አመጣልሃለሁ። إن قل فلا تحزن፣ አነሰ ብለህ አትዘን። وإن كثر فلا تفرح፣ በዛ ብለህም አትኮፈስ፣ በጣም አትደሰት፣ አትዝለል። ሪዝቄ አነሰ ብለህም አይክፋ፣ በዛ ብለህም ኩራት የሚያመጣ ፈረሕ ማለት በጣም በቃ መንቦጥረር ድረስ የሚያደርስ አቱን። እንደዛ አረማመዱ ሁሉ ይቀየራል። ትንሽ አካውንቱ ከፍ ካለ አካውንቱ ከፍ ማለቱን ሰውም ላያውቅ ይችላል እኮ፣ ግን እሱ እንትን ይላል። ገባ? አንዴ ኡስታዝ ሼክ መሐመድ አንሲ ምን ሰማው፣ ደሴ ላይ አንድ ሰው አየሁና እንዴ ሼክ መሐመድ አንሲ የሀገር ውስጥ ጫማ ነው እንደምትለብሰው? እንዴት የሀገር ውስጥ ጫማ? በጣም ተናደደ፣ በጣም ተናደደ። እዛ ዙሁር ወይም ዓስር ወይም መግሪብ መስጂድ ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱልላህ ሙሐደራ ጀመረ። 2 ሰዓት ነው ሙሐደራ ያደረገው። ወላሂ ሰውዬ አለ ያከበረው ያከበረኝ መስሎት አዋረደኝ በጫማ። የኔ ማንነት በሀገር ውስጥና በውስጥ በውጭ በሀገር ውጭ ጫማ እንዴት ይለካኛል? ገብቷል። ሰው በቁስ ሲለካ በመኪናው ምናምን ከመኪናው ጋር እኩል ነው ማለት ነው። በመኪናው ከኮራ እሱና መኪናው እኩል ናቸው ማለት ነው። Attachment ተፈጥሯል። Emotionally ከዛ ነገር ጋር ራሱን አላህ የሰጠኝ ሲፈልግ ይወስደዋል፣ ሲኖር አመስግኜው እኖራለሁ። خلاص ሙእሚን attachment ኡ ግንኙነቱ ከአላህ ጋር ነው። ከተሰጠው ሪዝቅ ጋር ራሱ ያለው ግንኙነት ርቀቱን የጠበቀ ነው።
سلام يا مهدي، يا وعدنا الصادق، يا صادق الوعد. سلام يا مهدي، في خط روح الله، والله إنا على العهد. سلام يا مهدي.
سبحان الله والحمد لله، لا إله إلا الله، الله أكبر، سبحان.
الصادق يا صادق الوعد، سلام يا مهدي في خط روح الله، والله إنا على العهد، سلام يا مهدي. متى سيدي متى حياتي في كفيك وعيني في عينيك، بعباس لبيك.
ሴቶቹን እዩዋቸው፣ የሙስሊም ሴቶችን የትኛውም ዓለም ላይ ይሄዱ አይለወጡም፣ ያው ናቸው። ስካርባቸውን ያረግ ሻሽ ጠምጥመው ነው የሚሄዱት። የትም ሀገር ላይ ይሁን ሀገር ስለለወጡ ፋሽን ለባሽ አይደሉም። የእኛ ሰዎች የእኛስ ልክ ወጣ ወጣ ሲባል ወደ አውሮፓ ሲካሄድ ራቆትን ተንዘላዝሎ መውጣት እንደዚህ ያለው ዘመናዊነት ይሄ በጣም ልንጸየፈው ይገባል። By the way እምነት እምነት ነው። የትም ቦታ ላይ ብንሄድ ሊለወጥ አይገባም። ሙስሊም የትኛውም ዓለም ላይ ሄዱ ሙስሊም ናት። ቀሚሷን ለብሳ ነው የምትሄደው የሙስሊም ሴት። I appreciate፣ የእውነት ነው። እሱ ብቻ አይደለም። ልክ ሸምሱ ሱቅ ስትሄዱ እየሰገደ ከሆነ እናንተን ሊያስተናግዳቸው አይችልም። ሸምሱ ስግደቱ ላይ ነው። ለምን አንዳንዴ እንዲያውም የሙስሊሞች ጫማ ይሰረቃል ይባላል። እንደዚህ ሲሰግዱ ከኋላ እዚህ አርብ አርብ እዚያ መስጊድ መርካቶ አካባቢ ጫማ የሚሰርቅ ሌባ አውላቂ ዱርዬ አለ ይባላል። Consider የሚያደርጉት አምልኮታቸው ላይ ነው። እኔ ይሄንን ከነሱ መማር አለብን ብዬ አምናለሁ። እኛ careless ነን፣ በቃ ማለት በጣም ጠንካሮች አይደለንም። እውነት ለመናገር አይደለንም። ይሄ እውነታ ነው፣ እውነት ስለሆነ ነው። አሁን እሺ፣ አንድ ኦርቶዶክሳውያን ጾም በስነ ስርዓት ነው የምትጾሙት? በስነ ስርዓት ጠዋትና ማታ ትጸልያላችሁ? እስኪ ራሳችሁን test አድርጉ። ትቆርባላችሁ? አሁን ለአንድ ሙስሊም ስግደት፣ ይሄ ማፍጠር፣ መስገድ የ daily ስራቸው ነው። እናንተ ትቆርባላችሁ? ቅዱስ ቁርባን ትቀበላላችሁ? ስንቶቻችሁ የንስሐ አባት ያላችሁ? Careless መሆን ትክክል አይደለም። ማለት እንደ ሎዶቅያ ቤተክርስቲያን ለብ ያለ ክርስትና ጥሩ አይደለም። አንዳንዴ ከሰይጣን ሰይጣን በቃ።